ጂማ ዩኒቨርሲቲ ለኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ በደህንነትና ጸጥታ የክብር ዶክተሬት ሽልማት አበረከተላቸው። ጅማ ዩኒቨርሲቲ በሁለተኛው ዙር በተለያዩ የትምህርት ዘርፎች ያሰለጠናቸውን ከ3200 በላይ ተማሪዎችን አስመርቋል። መለሰ አምዴ ዝርዝር አለው።
የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ወደ ስልጣን ከመጡ በኋላ በአጭር ጊዜ ውስጥ ያሳኩትን የአመራር ብቃት አስመልክቶ የጅማ ዩኒቨርሲቲ በሰላምና ደህንነት የክብር ዶክተሬት ሽልማትን አበርክቶላቸዋል።
የተከበራችሁ እንግዶች፣ የዛሬውን ምርቃት ከሌሎቹ ጊዜያት ለየት የሚያደርገው አብይ ክንውን ቢኖር ለአንድ ወጣት ነገር ግን በዘመናችን ታላቅ የአመራር ብቃት የተላበሰና ሀገሪን ወደ ተሻለ ጎዳና ለማስኬድ እጅግ በጣም እየታተረ የሚገኝ ሰው በመሃላችን በመገኘቱና ዩኒቨርሲቲያችንም ለዚህ ታላቅ ሰው የክብር ዶክትሬት ለመስጠት መወሰኑ ነው። አቶ ለማ መገርሳ ለረጅም ጊዜያት በሕዝብ ልብ ውስጥ ሲብላሉ የቆዩትን የሰላም፣ የልማትና የመልካም አስተዳደር ጥያቄዎች ለመመለስና ከሁሉም በላይ ደግሞ የሕዝብ የበላይነት የነገሰባት፣ የሁሉም ሕዝቦች መብት በእኩል ደረጃ የሚከበርባት፣ ሕዝቦች ተዋደው ተከባብረውና ተፈቃቅረው የሚኖሩባት፣ በልማት ጎዳና ረዥም ርቀት መጓዝ የምትችል የበለጸገችና የተከበረች ኢትዮጵያን ለመፍጠር ያላቸውን ሰፊ ራዕይ ሰንቆ የማይቻሉ የሚመስሉ መንገዶችን አቋርጦ ዛሬ እያየን ለምንገኘው የለውጥ ተስፋ ያበቁን የተከበሩ የሕዝብ ልጅ ናቸው።
የተሰጣቸው የክብር ዶክተሬትም በቀጣይ የተጣለባቸውን ከባድ የሕዝብ ኃላፊነት ለመወጣት ስንቅ እንደሚሆናቸው አቶ ለማ ተናግረዋል።
በዛሬው ዕለት የጅማ ዩኒቨርሲቲ የዚህ ታላቅ የክብር ባለቤት እንደሆን የመረጠኝ እንደ አንድ አገሩን እንደሚወድና ለወገኑ ክብርና ነጻነት እንደተሰለፈ ታጋይና መሪ ኃላፊነቴን ለመወጣት ላከናወንኩት መጠነኛ ስራ እና የሚሊዮኖች ትግልና ልፋት ተደምሮ ለመጣው በመስዋዕትነት የደመቀ ለውጥና ድል ልዩ ግምት በመስጠት መሆኑ ግልጽ ነው። ስለሆነም ይህ የክብር ዶክትሬት ዲግሪ ለእኔ ብቻ የተሰጠ ሳይሆን በመላ አገራችን አስተማማኝ ሰላም፣ ፍትህ፣ እውነተኛ እኩልነት፣ ፍትሃዊ የጋራ ተጠቃሚነትና መብት እንዲረጋገጥ በታላቅ ቁርጠኝነት የታገሉ የአዲሱ ትውልድ አባሎችን የድል ፍሬ በማሰብ ጭምር የተሰጠ እውቅና በመሆኑ የተቀበልኩት ሽልማት ክብርና ማዕረግ የሁላችን ደስታውም የጋራችን ነው።